ታሪክን፣ ጥንታዊነትንና ዘመናዊነትን በአብሮነት የያዙት አራት ኪሎና ፒያሳ በመጀመሪያው ዙር የኮሪደር ልማት ታሪክን የሚዘክሩ ዓለም አቀፍ መለኪያዎችን ያሟሉ እንዲሆኑ አስችሏቸዋል። በጥራትና በዘመናዊነት ትውልድ ተሻጋሪ ሆነው የተገነቡት ፒያሳና አራት ኪሎ ለሀገር ኩራት፣ ለአዲስ አበባም የበርካታ ቱሪስቶች መዳረሻ፣ የኮንፈረንስ ቱሪዝም መናገሻ እያደረጓት ነው። በመጀመሪያው ዙር የኮሪደር ልማት በተሰሩ ስራዎች ውበትን የተጎናጸፉት ፒያሳና አራት ኪሎ በውስጥ ለውስጥ የተገነቡላቸው ደረጃቸውን የጠበቁ ማሳለጫና መጋቢ መንገዶች ሌላ ድልን፣ ሌላ ድምቀትንና ዓለም አቀፍ ተወዳዳሪነትን ይዘውላቸው መጥተዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በፒያሳና አራት ኪሎ የተገነቡ የውስጥ ለውስጥ ማሳለጫና መጋቢ መንገዶችን እንደዚሁም ከነሱ ጋር ተሰናስለው ያሉ የንግድ ተቋማትን ጎብኝተዋል። በመጀመሪያ ዙር የተጀመሩ ለፒያሳና ለአራት ኪሎ ዋና መንገዶች መጋቢ የሆኑ የትራፊክ ፍሰትን የሚያሳልጡና ዘመናዊነትን የተላበሱ ከ13 በላይ የውስጥ ለውስጥ መንገዶች በጥራት ተሰርተው ዝግጁ ስለመሆናቸውም ከንቲባ አዳነች አቤቤ ተናግረዋል። መንገዶቹ ልማቶችን የሚያጎሉ፣ የትራፊክ ችግሮችን የሚቀርፉ ስለመሆኑም ከንቲባ አዳነች አቤቤ ተናግረዋል።
ያየነው ዛሬ ወደ 13 መንገዶችን ነው። እነኛ 13 መንገዶች በድምሩ ወደ 10.2 ኪሎ ሜትር የሚሆኑ ናቸው። በኮሪደር ልማታችን በዋናነት ልናሳካ አቅደን እየሰራን ያለው connectivity ነው፣ ማገናኘት፣ ብዙ ልማቶችን ማገናኘት። ሁለተኛው ደግሞ የትራፊክ ችግሩን መፍታት፣ ማሳለጥ። ሶስተኛ ጽዳት፣ ውበት፣ ከቆሻሻ ጋራና ካረጀ ነገር ጋራ ከመኖር ተላቀን ውብ ጽዱ የሆነ አካባቢ ላይ መኖር፣ መነገድ፣ ጥሩ አየር ለጤና የሚመች፣ አጠቃላይ ደግሞ ለመስራትም የሚያነቃቃ አካባቢን መፍጠር ነው።
በጥራትና በዓለም አቀፍ መመዘኛዎች የተገነቡት እነዚህ መጋቢና ማሳለጫ ውስጥ ለውስጥ መንገዶች የአውቶቡስና የታክሲ ተርሚናሎችን ጨምሮ ሌሎች መሰረተ ልማቶችን ያካተቱ ናቸው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በመሬት ውስጥ የተሰሩ የውሃ፣ የመብራት፣ የፍሳሽና የደህንነት ካሜራ እንደዚሁም ሌሎች መሰረተ ልማቶች መዲናዋን ዓለም አቀፍ ተወዳዳሪ የሚያደርጉ ትውልድ ተሻጋሪ ሆነው የተገነቡ ስለመሆናቸው ተናግረዋል።
በእነኚህ መንገዶች ላይ እንግዲህ መንገድ ብቻ ሳይሆን ያየነው የመኪና ማቆሚያዎች፣ ተርሚናሎች፣ የአውቶቡስ ተርሚናል፣ የታክሲ ተርሚናል አይተናል። ፕላዛዎችን አይተናል። እነኚህ ስንደማምራቸው በእውነት እዚህ አካባቢ ላይ ያለውን የኢኮኖሚ እንቅስቃሴ፣ የፒያሳ አራት ኪሎውን አጠቃላይ ታሪክ በጣም በጣም መቀየር የሚችሉ፣ በትልቅ ከፍታ ላይ አካባቢውን ሊያስቀምጡ የሚችሉ መሰረተ ልማቶች እንደሆኑ፣ አሁን የሰራነው ነገ የሚፈርስ እንዳይሆን ነው። መሰረተ ልማቱን በከፍተኛ ጥንቃቄ እንዲሰራ ከላይም concrete stamp እስከ ማድረግ ድረስ confidence አዳብረን ሰርተንበታል። በቀላሉ በቅርብ ዘመን ውስጥ የሚነካ እንዳይሆን።
አራት ኪሎና ፒያሳ በርካታ ታሪኮችን ያሰናሰሉ የአዲስ አበባ ድምቀቶች ስለመሆናቸው የተናገሩት ከንቲባ አዳነች አቤቤ በእነዚህ ስፍራዎች የተሰሩ የኮሪደር ልማት ስራዎች ታሪክን የሚመጥኑና የሚዘክሩ ሆነው የኢትዮጵያውያን የአብሮነት ማሳያ፣ ለውጭ ሀገር ቱሪስቶችም የስበት ማዕከል እንዲሆኑ ባስቻለ መልኩ ስለመሰራታቸው ተናግረዋል።
ብዙ ታሪካዊ ጉዳዮችን እናገኛለን። መሰረተ ልማቶችን ፒያሳና አራት ኪሎ ላይ ከአራት ኪሎ ብንጀምር የድል ሐውልት አለ። ቤተ መንግስቶቹ እዛ አራት ኪሎ አካባቢ ነው የሚገኙት። ከሱ ተነስተን ወደዚህ ወደ ፒያሳ ስንሻገር መንገዱ ላይ የሚገኙት የመጀመሪያ የመጀመሪያ የሚባሉ የኢትዮጵያ ስልጣኔ የጀመረባቸውን መሰረተ ልማቶች እናገኛለን ማለት ነው። በተቻለ መጠን እነሱን በ stone cladding ወይም በድንጋይ clad አድርገን አቅም እንዲኖራቸው እንዲቆዩ አድርገን አሳምረን ዛሬ ቱሪስቶች በሰልፍ ነው የሚያዩዋቸው። ወደዚህ ወደ ፒያሳ ስንሻገር ደግሞ አሁን ያየነው የአቡነ ጴጥሮስ ሐውልት፣ የምኒልክ፣ የቴዎድሮስ ሐውልት፣ የነሸዋ ሆቴል፣ እነ ሜጋ አምፊ ቲያትር፣ የሲኒማ ኢትዮጵያ፣ ሀገር ፍቅር ቲያትር፣ ሲኒማ አምፔር እንዴት እንደታደሱ አይተናል። ትልልቅ ትርጉም አላቸው። እዚህ አካባቢ እናስጎብኝ ብንል ታሪካችንን ለቱሪስቶች ማስጎብኘት ብቻ ሳይሆን መጪው ትውልድ የትላንትናውንም ሳይረሳ ዛሬ የተሻለ በሚስበው በራሱ mood እንዲስበው ተደርጎ ነገር ግን ምንድን ነው ብሎ አጥልቆ ልብ ብሎ አይቶ የራሱን ታሪክ ደግሞ ለመስራት እንዲሰንቅ ማድረግ የሚችል እዚህ ማዘጋጃ ቤቱን ከበው ያሉ አካባቢዎች በዚህ ደረጃ ታድሰዋል ማለት ነው።
ሌላኛው የፒያሳና የአራት ኪሎ የኮሪደር ልማትና የውስጥ ለውስጥ ማሳለጫ መንገዶች ፋይዳ የገበያ መነቃቃትን እውን ማድረጋቸው ነው። በመሰረተ ልማቶቹ ላይ አብረው የተሰሩ የደህንነት ካሜራዎችና መሰል ስራዎች አሁን ላይ የፒያሳ ሱቆች ዓለም አቀፍ ደረጃን የተከተሉ እንዲሆኑ እድልን የፈጠረ ስለመሆኑ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። አሁን ላይ የንግድ እንቅስቃሴው ቀንም ሌትም የተሳለጠ እንዲሆን በመዲናዋ አስቻይ ሁኔታዎችና መሰረተ ልማቶች ስለመሟላታቸውም ተናግረዋል።
መብራቶቹ፣ security ካሜራዎቹ ግልጽልጥ ብለው እንደዚህ security ካሜራዎቹ መኖራቸው ህዝቡ፣ አዲስ አበባ ቀድሞም ሰላም ናት፣ ግን የበለጠ confidence ኡ፣ ደህንነቱ፣ የደህንነት ስሜቱ አደገ። እንዳያችሁት አራት ኪሎ ፒያሳ በሮች በአጠቃላይ ወደ መስታወት ተቀይረዋል። ከዚህ በፊት ካስታወሳችሁ ሁለት ሶስት ቁልፍ ነው ያለው አንድ በር፣ grill አለው። በዛ ላይ shutter ይደረግበታል። በሮቹ ብረት ናቸው። ከዛ አልፎ አሁን የመስታወት በር ክፍት ሆኖ እናየዋለን። አብዛኛዎቹ ደግሞ አዳዲስ ባህል ጀምረዋል። ምሽት መቆየት፣ መነገድ። የፒያሳ ወርቅ ቤቶች እንዳያችሁት ተመልሰዋል ወደ ቦታቸው እየተመለሱ፣ መነጽር ቤቶቹ ወደ ቦታቸው እየተመለሱ ነው። እንደዚህ ፍክት እምር አድርጎን ገበያችንንም የሚጨምረውን ስራ መስራት አስፈላጊ ነው ብለን ጀመርን። ተሳክቷል።
በከተማው የሚሰሩ የልማት ስራዎች ሰው ተኮር እንዲሆኑ ልዩ ትኩረት ተሰጥቷል ያሉት ከንቲባ አዳነች አቤቤ ለከተማዋ እድገትና መለወጥ ሁለንተናዊ ትብብር ላደረጉ አካላትና ለመዲናዋ ነዋሪዎች ምስጋናን ችረዋል።
ይሄ ሁሉ የምንሰራው ልማት የሰው ሕይወት ላይ ግብአት እንዲያመጣ፣ የኑሮ ጫና እንዲያቃልል፣ አስተሳሰባችንን እንዲያስተካክል፣ ትርክታችንን እንዲያስተካክል፣ እንዲያስማማን፣ ሰብሰብ ብለን እንደ ኢትዮጵያ አንድ የሀገር ፍቅር ብሔራዊ ጥቅማችንን በሚያስከብር በጋራ መቆም እንዲያስችለን ነው። አድዋ ላይ ይሄ ነው የሆነው። አድዋ ይሄንን በማድረግ በኩል ትልቅ አስተዋጽኦ አድርጓል። አድዋ ለኮሪደር ልማትም ትልቅ landmark ፕሮጀክት ነው። አድዋን ያየ የአዲስ አበባ ሕዝብ ኮሪደር ልማት እንስራ ስንለው አጨብጭቦ ነው የተቀበለንና የደገፈን። በዚህ አጋጣሚ ህንጻቸውን በማደስ በማሳመር፣ እንስራ አብረን ስንላቸው በመተባበር፣ ቦታችሁን ከዚህ ጋር አንስተን ወደ ሌላ ወስደን ይሄንን እናልማው ስንል ይሳካላችሁ፣ ይሳካልን፣ ቦታ እስከሰጣችሁን ድረስ ከተማችን ነው የሚለማው። ምንኖረው ለራሳችን ብቻ አይደለም፣ ለልጆቻችን የተሻለ ነገር እንሻለን እያሉ የደገፉን የአዲስ አበባ ነዋሪዎች ታላቅ ክብር አለን። እጅግ በጣም አርጌ ደግሜ ደጋግሜ አመሰግናለሁ።